ሰላም ጤና ይስጥልን ውድ የተከበራችሁ ተመልካቾቻችን፣ ይህ ከሊዮዳ በሻ በቀጥታ ወደ እናንተ የሚደርሰው ዝግጅታችን ነው። ለፕሮግራማችን አዲስ እንግዳ ከሆኑ እንኳን ወደኛ የዩቲዩብ ቻናል በሰላም መጡ። ዛሬም እኛ ካነበብነው ወደ እናንተ ልናካፍላችሁ ወደድን። ትከታተሉን ዘንድ በትህትና ጋበዝኩኝ። የጽሁፉ ርዕስ ደራሲና ሌባ ይሰኛል። ታሪክና ምሳሌ ከተባለ መጽሐፍ ላይ ነው ያገኘሁት። ደራሲና ሌባ። አንድ ደራሲ በጣም ድሃ ስለሆነ ገንዘብ ከእጁ እያጣ ብዙ ቀን ሳይበላ ጦሙን ይውል ነበር። አንድ ቀን ሌሊት ሌባ በር ሰብሮ ከመኝታ ቤቱ ገብቶ የደራሲውን ኮትና ሱሪ አንስቶ ኪሱን እየበረበረ ደግሞም የገበታ ኪሶቹን እየከፈተ ፈልጎ ምንም ገንዘብ ሳያገኝ በከንቱ ሲደክም ለካ ደራሲው ከመጀመሪያው ነቅቶ ይመለከተው ኖሮ ከት ብሎ ካንጀቱ ሳቀ። እንዲህ ያሳቀ ነገር ምንድን ነው ብሎ ሌባው ቢጠይቀው፣ ጅሎ ያሳቀኝማ እኔ ቀን በ6 ሰዓት በብርሃን ጊዜ ሲርበኝ ፈልጌ በኪሴ ውስጥ ያላገኘሁትን ገንዘብ አሁን በኩለ ሌሊት በጨለማ አገኛለሁ ብለህ በከንቱ ስደክም በማየቴ ነው ብሎ እያሾፈ መለሰለት። እንግዲህ ተመልካቾቻችን ሁሌም እንደምንለው ከጎረምሳ ዝንጉ፣ ከሴት እልኸኛ፣ ከበሬ ዳተኛ ይሰውራችሁ። ቀኑ የሰላም እንዲሆን ተመኘን። እኛ ከወዲሁ ተሰናበትን። ሌውዳ በሻ ነበርኩኝ ካለው